ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? እንግዲህ ቻናላችን እንደተለመደው ጤናና ጤና ነክ የሆኑ ጉዳዮችን ወደ እናንተ እያደረሰ ይገኛል። ለዛሬም ለእናንተ ይጠቅማሉ፣ ይመጥናሉ ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት ጋብዛለሁኝ። የዛሬው የፕሮግራም ርዕስ የወንድ የዘር ህዋስ ምርትን የሚቀንሱ ነገሮች ምን ምን ናቸው የሚል ይሆናል። እንግዲህ በ1 ሚሊ ሊትር የዘር ፈሳሽ ውስጥ ከ15 ሚሊዮን እስከ 200 ሚሊዮን የዘር ህዋስ ወይም ደግሞ sperm ሴሎች ይገኛሉ። ሆኖም ግን የዘር ህዋስ ቁጥር ከ15 ሚሊዮን በታች ከሆነ የዘር ህዋስ መጠን ቀንሷል ይባላል። እንግዲህ መቀነሱ ደግሞ ራሱን የቻለ ችግሮች ይኖሩታል ማለት ነው። በተለይም ከእርግዝና ጊዜ ጋር ተያይዞ በደንብ የዘር ፈሳሹ እንቁላል የመስበር አቅም አለመኖር እስከሚደርስ ድረስ እንደዛ አይነት ችግሮች ይኖራሉ። አንዳንድ ጊዜ ችግሩ ከማን እንደሆነ በማይታወቅበት መልክ ያው እርግዝና ሳይከሰት ሲቀር ለብዙ የቤተሰባዊ ችግሮች መንስኤ ይሆናል ማለት ነው። ስለዚህ የወንድ የዘር ህዋስ ምርት ለመጨመር ወይም ደግሞ የሚቀንስበትን ምክንያት በዝርዝር እናገራለሁኝ። So የሚቀንስበትን ምክንያት በዝርዝር ስንናገር እነዛን ነገሮች በመተው የዘር ህዋስ ምርቱ እንዲጨምር የምናደርግበት ሂደት ይኖራል ማለት ነው። እንግዲህ የዘር ህዋስ መጠንን የሚቀንሱት ነገሮች ምን ምንድን ናቸው ብለን በምንመለከትበት ጊዜ ከዚህ በታች እንደሚከተሉት ቀርበዋል። የሆርሞን መዛባትን ያመጣል። የዘረመል ችግር ያመጣል። የዘረመል ችግር ማለትም ማስረገዝ እስካለመቻል ድረስ የሚደርስ ይሆናል ማለት ነው። ብዙ ጊዜ ከሴቷ ነው የሚጠበቀው፣ አትወልድም ምናምን የሚባለው ነገር ግን በምርመራ እስካልተረጋገጠ ድረስ እንደዛ ማለት ስለማይቻል የዘረመል ችግርን ያመጣል። ከፍተኛ የሆነ ኢንፌክሽን ያመጣል። ኢንፌክሽኖች ስንል እንግዲህ በሽንት ቧንቧዎች ላይ የሚከሰቱ ኢንፌክሽኖች ሊሆኑ ይችላሉ። ሌሎችም ኢንፌክሽኖች ሊሆኑ ይችላሉ። እነዚህ የመቀነስ ችግር ያመጣል ማለት ነው። ሌላኛው አልኮል፣ ሲጋራ፣ አደንዛዥ መጠቀም የዘር ህዋስ መጠንን የሚቀንስ ነገር ነው። ረጅም ሰዓታት መቀመጥ፣ ብዙ ጊዜ መቀመጥ፣ ይህም የዘር ህዋስ መጠንን የሚቀንስ ነው ማለት ነው። የዘር ፍሬ አካባቢ እጢ፣ ይሄም ካለ check ማድረግ አስፈላጊ ነው። የብልት የደም ስር እብጠት ካለ፣ የሰውነት ክብደት ከልክ በላይ መጨመር፣ ይሄኛውም አንዳንድ ጊዜ የወንዶች የክብደት መጠን እና ቁመታቸው የማይመጣጠንበት ማለትም body mass index ሲሰራ ከፍተኛ የሚሆንበት ሁኔታ ካለ እሱንም check ማድረግ አስፈላጊ ነው ማለት ነው። ሌላኛው ከፍተኛ የሆነ ጭንቀት እና ድባቴ ወይም ደግሞ ድብርት ነገር ካለም እንደዚሁ የወንድ የዘር ህዋስ መጠንን የሚቀንስ ስለሆነ ወንዶች በተቻለ መጠን ከፍተኛ የሆነ ጭንቀትና ድብርት ውስጥ ላለመግባት መሞከር፣ እንግዲህ አካላዊ እንቅስቃሴዎች ማዘውተር፣ እንደዛ እንደዛ ነገሮችን በማድረግ ከጭንቀት ውስጥ አንዳንዶቻችሁ ቤተክርስቲያን መሄድ፣ እንደዚህ መዝሙር ማዳመጥ፣ ሌሎችም ሌሎችም ሊኖሩ ስለሚችሉ ከዚህ ከጭንቀትና ከድብርት ውስጥ ለመውጣት መሞከር በጣም አሪፍ ነው ማለት ነው። የሰውነት ክብደት ከልክ በላይ መጨመር፣ ይሄኛውም እንደዛው በሽታ የመከላከል አቅም የዘር ህዋስ ካጠቃ በሽታ የመከላከል አቅማችን normally እነዚህ ነገሮች በሽታ የመከላከል አቅማችን እንዳይዳከም ምግብ በስነ ስርዓቱ መብላት፣ ከአደንዛዥ ከሱሶች መራቅ፣ ስፖርታዊ እንቅስቃሴዎችን ማድረግ፣ እነዚህ ቶሎ ማለት ብንታመምም በሽታ የመከላከል አቅማችን እንዳይቀንስ ስለሚያደርግልን እነዚህን ነገሮች ብናደርግ የተሻለ ነው። ያልወረደ የወንድ የዘር ፍሬ ካለ በተለይም በግንኙነት ጊዜ ሊሆን ይችላል፣ በተለያዩ ምክንያቶች ሊሆኑ ይችላል። ይሄ sperm ኡ ያለመውጣት ነገር ይኖራል። እሱ በሚቀመጥበት ጊዜ፣ እዛው በሚሆንበት ጊዜ የወንድ የዘር ፈሳሽ መጠኖችን የሚቀንስበት ሂደት ይኖራል እና በተቻለ መጠን አለመያዝ፣ አንዳንድ ጊዜ ከስሜት ጋር ተያይዞ ቶሎ ላለመጨረስ ወይም ደግሞ ብቻ በተለያዩ ምክንያቶች ሊሆን ይችላል። ያልወረደ የዘር ፍሬ ካለ ይሄኛውም የዘር ህዋስ መጠንን የሚቀንስ ነገር ነው። የብልት ላይ ቀዶ ሕክምና ከነበረ ከዚህ በፊት በተለያየ ምክንያት ሊሆን ይችላል። እንደዚህ አይነት ነገሮች ካሉ የወንድ የዘር ፈሳሽ ምርትን የሚቀንሱ ነገሮች ናቸው። እነዛ ምርቶች ባነሱ ቁጥር የማርገዝም ሁኔታ በዛው ልክ ስለሚቀንስ እነዚህን ነገሮች ብታስተውሏቸው ብታዩቸው መልካም ነው። እንግዲህ የወንድ የዘር ህዋስ ቁጥር ሲቀንስ በተመሳሳይ የእርግዝና የመፈጠር እድል ይቀንሳል። ስለዚህ እንደዚህ አይነት ችግሮች በሴቶች እንግዲህ እንደዚህ አይነት ችግር ከእናንተ መውለድ እየቻላችሁ ከእሱ እንደዚህ አይነት ችግሮች ካሉም መመርመር መታየት ስለሚያስፈልግ አብራችሁ የቤተሰብና ስነ ተዋልዶ ብታማክሩ፣ አብዛኛው ቦታዎች ላይ ክሊኒኮች ላይ እንደዚህ አይነት ስራዎች ስለሚሰሩ ብታማክሯቸው መልካም ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment box ላይ ብትጽፉልን እንዳየነው በአፋጣኝ መልካም ምላሻችንን የምንሰጥ ይሆናል። ስለተከታተላችሁን በድጋሚ አመሰግናለሁኝ። መልካም ጊዜ ይሁንላችሁ።